አዲሱ ሰው መንፈስ ነው የሚል ትምህርት ነው የጀመርነው። አዲሱ ሰው መንፈስ ነው። The new man is the spirit. So ስለ new man ከማየታችን በፊት መጀመሪያ man የምትለዋን ሐሳብ መተርጎም ነበረብን። ምክንያቱም አንዳንድ ትምህርቶች ሰው መንፈስ ነው ብለው ስለሚጀምሩ ሰዎች አዲሱ ሰው መንፈስ ነው ስንል ከነሱ ጋር ወስዶ ይለጥፉናል፣ ከነሱ ጋር አንድ ያደርጉናል። አይ አይደለም። እኛ እያልን ያለነው the new man is spirit፣ አዲሱ ሰው መንፈስ ነው። Why? ሌላ ሰው ውስጥ ነው የሚኖረው። እሱን የሚቀጥለው ሳምንት ነው ማስረዳችሁ። ሰው ማን ነው? Who is man? ሰው ማን ነው የሚለውን ሐሳብ ስንመለከት ሰው ኤደን ገነት ውስጥ በተሰራበት ዓላማ አስረድቻችሁ ነበር። ማንንም ሰው የምተረጉመው ከዓላማው አንጻር ነው። ለምን ተፈጠረ? በምን purpose? መልአክ መንፈስ ናቸው። መንፈስ ስለሆኑ የተፈጠሩትም ለመንፈስ ዓለም purpose ነው። ሰው ግን spirit፣ soul፣ body እንዲኖረው ተደርጎ የተሰራው ለምንድን ነው? መንፈስ፣ ነፍስ፣ አካል እንዲኖረው። ምን አይነት አካል? ምድራዊ አካል እንዲኖረው ለምን ተፈለገ? ምክንያቱ አንድ ነው። እንዲገዛ የተፈጠረው ፕላኔት ምን ስላለው? አካል ስላለው። ድንገት አንዳንዶቻችን የወደቀውን ሰው አስበን ወይንም ደግሞ አዲሱን ሰው፣ አሁን አዲሱ ሰው spirit ነው እኔ ውስጥ አይደለም። ይሄ ደግሞ የእሱ ምንድን ነው? ድንኳን ነው። የእሱም አይደለም። የወደቀው የአዳም ድንኳን ነው፣ ምድራዊ ነው። ይሄንን አቋም አስበን ምን እንላለን? Man is spirit ልንል እንችላለን። No, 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 no። በዚህ ስጋ አተርጉመው። ኤደን ገነት ውስጥ ሰውየው በምን? በመንፈስ፣ በነፍስ፣ በስጋ ሕያው ነበር። ስጋው ምድርን ምንም መንኪያ መግዣ አቅሙ ነበር። ለምድር እስከተፈጠርክ ድረስ ገዢነትህ የምንድን ነው? የምድር ነው። ከተፈጠርክበት purpose አንጻር ሲተረጎም ምድር ላይ መኖር ካለብክ አካልክ የምድር ገዢ እንድትሆን ካደረጉክ unique part ኦች አንዱ ነው። ሁለት ዓለም ነው አንተ ጋር ያለው፣ መንፈሳዊ ዓለም፣ ፍጥረታዊ ዓለም። ስለዚህ የምትገዛው ደግሞ ፍጥረታዊ ዓለምን ነበር። ኤደን ገነት ነው ማወራው፣ እንዳትሳሳቱ። ከኤደን ገነት ከወደቅክ በኋላ አንተ ምን ሆነሃል? አፈር ነህና ምን ሆነሃል? አፈር ሆነሃል። አፈር። መንፈስክ ምን ሆኗል? ሞቷል። ነፍስክ በሁለት ዓለሞች መካከል ነው ያለው። ኤደን ገነት ያለውን ለብቻው ነው የምንተረጉመው። ዘፍጥረት 3 ላይ የወደቀውን ሰውዬ ደግሞ ለብቻው ነው የምንተረጉመው። ለምን? Purpose ኡም ተቀይሯል፣ ማንነቱም ተቀይሯል። ስለዚህ ይሄ ምን ሆነ? እንደ እንስሳ ሆነ። ምን ብቻ ሆኖ? ስጋ ብቻ ሆነ። መንፈሱ ጨለመ፣ ሞተ፣ inactive ሆነ። በውስጡ መንፈስ የሆነው ክፍሉ ሞተ። ነፍሱ double ሆነች፣ ክፉና ደግ ለማወቅ ማለት ነው። ስጋው ወደ ሞት የሚሄድ ግን የህይወት ስርዓቱ ምን ሆነ? ስጋ ሆነ። አፈር ነህና ተባለ። ከዚህ የተነሳ ነው ለእባቡም ታልፎ የተሰጠው። ለምን? እባቡ ስልጣን ያለው በምን ላይ ነው? በስጋ ላይ ነው። አፈር ትበላለህ ነው የተባለው። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? የሰው ልጆች ሁሉ በመንፈሳቸው born again አድርገው የእግዚአብሔርን ልጅነት እስካላገኙ ድረስ ከሰይጣን በታች ናቸው። ከፍጥረታቸው የቁጣ ልጆች ናቸው። ምንም ይሄ ጥርጥር የለውም። ማንም ሰው born again እስካላደረገ ድረስ፣ አዲሱን ሰው እስካልለበሰ ወይንም በአዲሱ ሰው የመንፈስ ውልደት እስካልተወለደ ድረስ የሚፈለገውን ጽድቅ ማምጣት አይችልም። ጳውሎስ ምን አለ? የማልወደውን እሱን አደርጋለሁ አለና መጨረሻ ላይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? በሌላ አማርኛ ለሞት ታልፎ ስጋ ተሰጥቷል። እርሱ ማለት ለእባብ ታልፎ ምን ብሏል? ተሰጥቷል። እችን ቃል ስታዩት ዕብራውያን ምዕራፍ 2 ላይ በስጋ ወንድሞቹ በስጋና በደም ስለሚካፈሉ በስጋና በደም የሚካፈሉት ደግሞ ምን ይሆናሉ አለ? በሞት ላይ ስልጣን ያለው ይኸውማ ዲያብሎስ በሞት ፍርሃት በባርነት ይገዛል። ስለዚህ ማንኛውም ስጋ የሆነ ሰው በዲያብሎስ ስርዓት ወይንም በሞት ፍርሃት ባሪያ ሆኖ ይገዛል። ሰው category ስትሰጡት መክፈል አለባችሁ። አንዳንድ ሰው እንዲህ ይላል፣ ዘላለም ትምህርትህ እንደው እንትኑም ለብቻው ኤደን ገነት፣ እዚህ ጋር የወደቀ ለብቻው፣ እዚህ ጋር ለብቻው እያረክ ነው ትምህርት። ክርስቶስ ከመሞቱ በፊት በምድር ላይ ከመነሳቱ በፊት እያልክ ትከፋፍላለህ አይደለም የሚባለው? አዎ ልክ እኮ ነኝ። Common sense የሆነ knowledge የለም። Knowledge እየጠለቀ ሲሄድ specific እየሆነ ነው የሚሄደው። እኔ man is spirit አምን ነበረ። የእውነቴን ነው የምላችሁ፣ አምን ነበር። የዛሬ 20 ዓመት፣ 21 ዓመት፣ 22 ዓመት አምን ነበር። ከዛ በኋላ እግዚአብሔር የነገሩን አካሄድ ገለጠልኝ፣ በራሴ ተገለጠልኝ፣ ገባኝ መስመሩ። መተርጎም ያለበት ኤደን ገነት ያለው ሰውዬ የት ነው? ኤደን ገነት ነው። ከ purpose ኡ አንጻር ነው። የወደቀው ሰውዬ መተርጎም ያለበት የት ነው? የወደቀበት ቦታ ነው። አዲሱ ሰው መተርጎም ያለበት የት ነው? አዲሱ ሰው ላይ ነው። ለዚህ ነው ባለፈው ሳምንት ስለ አዲሱ ሰው ሳወራ ስለ ማን ያወራሁት? ስለ እግዚአብሔር ልጅ ነው ያወራሁት። ስለ እግዚአብሔር ልጅ። አዲሱ ሰው ተብሎ ሰዎች ምን ይሁን ዳግም የተወለደ ምን የሆነ በመንፈስ የጸደቀ ንስሐ የገባ ሰው ይመስላቸዋል። አይደለም፣ አይደለም። ማውራት ያለብን አዲሱ ሰው የእግዚአብሔር ልጅ ከሆነ የእግዚአብሔር ልጅ የሚባል ዓለም ከመፈጠሩ በፊት የነበረ አለ። ስለ እሱ ነው ማውራት ያለብን። ምክንያቱም kind ኣችን እሱ ነው። እስኪ ዕብራውያን 1 ላይ አውጣልኝ። ዕብራውያን 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ምን በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግረዋል። በብዙ አይነትና በብዙ ጎዳና ተናግረዋል። እግዚአብሔር በብዙ መንገድ በመብረቅም በለው በውሃም በለው በመልአክም በለው በብዙ መንገድ እግዚአብሔር በኃይሉ even በፍጥረት ሮሜ መጽሐፍ ምዕራፍ 1 ላይ ምን ይላል? ከተሰሩት ታውቆ ግልጥ ሆኖ ይኖራል አይደል የሚለው? አንድ ሰው ጋር እየተነጋገርን እንደዚህ ብሎ ተናገረኝ። እንዲህ አለ፣ እግዚአብሔር እኮ እኛ ከምንገምተው ከምናስበው ሁሉ በላይ ነው። You see፣ ይሄ እግዚአብሔር ሉዓላዊነቱን አይተሃል። Universe ን አይተዋል። የእግዚአብሔር የፍጥረት detail ሲለኝ አየሁትና brother፣ ይሄኛውን እግዚአብሔር ድሮ ነበር ማውቀው፣ አሁን እግዚአብሔር እኔ ማውቀው በክርስቶስ ብቻ ነው። እግዚአብሔርን በዚህ ነገ ወደ እሳት ባህሩ በሚጣል ከዋክብት አላውቀውም። እንደሱ አይነት እግዚአብሔር በፍጥረት ሕግ ብቻ super ምናምን እያልክ ከሄድክ ጭንቅላት ያለ ክርስቶስ ይሰፋና አምላክ ብለህ ምትለውን ቀጥሎ አውቃለሁ እኔ ምን እንደምትል ታውቃለህ። ቀጥሎ ግን ይህን የሚያህል እግዚአብሔር በኢየሱስ ብቻ ይገኛል ማለት ይከብዳል። ወደዛ ነው የምትደርሰው። ለምንድን ነው ወደዛ የምትደርሰው? ምክንያቱም ሃይማኖት ሲሰፋብህ፣ የተፈጥሮ ስራ ሲሰፋብህ፣ universe ሲሰፋብህ እነኚህን ሁሉ በአንዱ በክርስቶስ ያገኛቸዋል ማለት ላንተ ምን ይሆንብሃል? ክርስቶስ ይጠብብሃል፣ ያንስብሃል። ሰማ ምን እንዳለ? እግዚአብሔር በብዙ አይነትና በብዙ ምን ጎዳና ተናግሯል። አባቶቻችን በነቢያት ተናግሮ፣ አሁን ግን ስሙ፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አለን? አንድ ሚስጥር ልንገራችሁ። አሁን እግዚአብሔር በልጁ ነው የተገለጠው። ከልጁ ውጪ በከዋክብት አያወራህም። ፈቃዱን በከዋክብት አታገኝም። እውቀቱን በከዋክብት አታገኝም። እግዚአብሔር ፀሐይን የሰራበትን ጥበብ ታደንቃለህ። ራሱ የእግዚአብሔር ጥበብ ግን አሁን ተገልጧል። ኢየሱስ ጌታ ነው።
አንድ የገባው ሰው አሜን ይላል። እግዚአብሔር ዓለማትን ምን ባለበት ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት የተገለጠው ማን እንደሆነ ካለማወቄ የተነሳ ነው እግዚአብሔርን በሌላኛው ኃይል ለማወቅ የምትሞክረው። እግዚአብሔር ሰውን የፈጠረበት ጥበብና ማስተዋል እውቀት አለው። ነገር ግን አሁን ሰው የሚባለውን ሳይሆን የፈጠረበትን ራሱን ልጁን ገልጦታል። በልጁ እየተናገረክ ነው። ፈቃዱን ይነግርሃል፣ ልቡን። ኮከብ ከጎን ላለው ሰው እንዲህ በለው፣ ኮከብ የሚነግርህ በለው እግዚአብሔር በኮከብ ላይ ያስቀመጠውን ጥበብ ነው በለው። ኮከቡ እንዴት እንደሚያበራ፣ እንዴት እንደሚደምቅ፣ እንዴት ጠንካራ እንደሆነ፣ በምን አይነት ጋዝ እንደተሰራ፣ በምን አይነት ሞለኪውል እንደተሰራ ኮከብ ሊነግርህ ይችላል በለው። ልጁ ግን በለው ስለ እግዚአብሔር ፈቃድ፣ ስለ ልቡ፣ ስለ ሐሳቡ ይነግርሃል በለው። ልዩነቱ ይገባችኋል? ኮከብ በተሰራበት ይሄ ቀይ ቀለም ሊያወራክ የሚችለው ስለ ቀይ ቀለም ነው እንጂ ስለ ልቤ አይደለም። እኔ ብሆን በቀይ ቀለም እንዲያርጌ የሰራሁት ዘላለም በቀይ ቀለም ላይ ያለውን አቋም ታውቃለህ እንጂ የዘላለም ልብና ፈቃድን አታውቅም። ኢየሱስ ሲመጣ ግን person ስለሆነ each and everything በእግዚአብሔር ልብ ውስጥ ያለውን ገለጠው ብቻ ሳይሆን አሳየን፣ ሰራው። አብን ያየው አንድስ እንኳን የለም። በእቅፉ የነበረው አንድያ ልጁ ተረከው። ሰማሁን? በልጁ ምን አለን? ተናገረን። ከጎን ላለው ሰው እግዚአብሔር በል አሁን በእኔ ነው የሚናገረው በል። በጣም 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 sensitive መሆን አለብህ። Why ተብሎ ሲጠየቅ በልጁ ሲል አሁን የልጁ መገለጥ፣ የልጁ ፈቃድ፣ የልጁ እውነትና እውቀት አንተ ልጅ በሆንከው personality ውስጥ ነው ያለው። በአንተ ነው እግዚአብሔር ኃይሉን መግለጥ የሚፈልገው። ለዚህ ነው በእምነትህ ውስጥ እግዚአብሔር ምን ይላል? ይገለጣል። አንተ ስታምን እግዚአብሔር በአንተ ምን ይላል? ይገለጣል። Oh brother፣ በልጁ ተናገረን ሲል ዝም ብለህ በጭፍን አዎ በልጁ ተናገረን ብለህ ኢየሱስ መጥቶ ምድር ላይ ያወራውን ብቻ አታስብ። የልጁ ኪዳን ውስጥ ነው ያለኸው። የልጁ አካል ነህ። የልጁን መገለጥ ነው የምታወራው። በልጁ ሊያደርግ የፈለገው ነው በአንተ እየተገለጠ ያለው። እስኪ በክርስቶስ ሊያደርግ የወደደው ነው አሁን በእኔ እየተገለጠ ያለው በሉ። በክርስቶስ ሊገልጥ የፈለገውን ነው በሉ። ሊያሳይ የፈለገውን ያንን ነው በእኔ አሁን አዲስ ፍጥረት የእግዚአብሔር ልጅ አርጎኝ በእኔ የሚገልጠው፣ በእናንተ የሚገልጠው እሱን ነው። የልጅነት ዘመን ነው። የልጅነት ኪዳን ነው። የልጅነት ስርዓት ነው። የልጅነት ኃይል ነው። የልጅነት ክብር ነው። ልጅነትን እንድንገልጥ ነው የመጣ ነው። ምክንያቱም በልጁ ተናገረን ይላል። ፍጥረት እየጠበቀ ያለው ምንድን ነው? የልጁን መገለጥ። ፍጥረት ራሱ በናፍቆት የልጆችን መገለጥ፣ ፍጥረት ራሱ መድረስ የሚፈልገው ወደ ልጆች ክብር፣ ነፃነት። ስለዚህ kind ኣችሁን እወቁ። መቼም እኔ ይህንን ልጅ ለማወቅ ማወቅ አይጠበቅብኝም። ይሄ ልጅ እዚህ ውስጥ ያለው የሰውነቱ ቅርጽ በሉት፣ የነፍሱ አቅም በሉት፣ የመንፈሱ ኃይል በሉት፣ አዳም ነው። በቃ አዳም ነው ይሄ። ወይንም ስለ ይሄንን ልጅ ትቼ ማለት ነው፣ እስኪ አዳምን አምጡልኝ ብዬ ከዚህ ልጅ የተለየ personality ከአዳም አልጠብቅም ነው ወይስ በቁመት ይበልጠው ይሆናል፣ በውፍረት ሊበልጠው ይችላል። ይገባችኋል የምለው? በነፍሱም ባለው እውቀት communication ሊበልጠው ይችላል። በ nature ግን ስንት ናቸው? አንድ ናቸው። በዘር ስንት ናቸው? በዘር አንበሳ አይደለም ይሄ፣ አንበሳ ነው እንዴ? ይሄ ልጅ በዘሩ የአዳም ዘር ነው። በቃ አዳም ነው የምንለው። ይሄንን ልጅ በሰውነቱ ለማጥናት ከፈለግኩ እሱን ሳውቅ እናንተ ወንዶችን ሁሉ ነው ማውቀው። በቃ ይሄንን ልጅ አይቼ እኔ ማን እንደሆንኩ ሁሉ አውቃለሁ። በዘሬ፣ በ nature ኤ፣ በተፈጥሮ ስርዓቴ፣ መሰረታዊ በሆነው በነፍሳችን ፈቃድ ልዩነት አይደለም፣ መሰረታዊ በሆነው በሰው ዘርነት ውስጥ ባለው የህይወት መካፈል ይሄ ልጅና እኔ አንድ ነን፣ የሰው ዘር ነን። ጳውሎስ ይህንን ነው፣ ስጋ ሁሉ አንድ አይደለም። የወፍ ስጋ አለ፣ የአሳ ስጋ አለ፣ አይደለም ያለ የእንስሳ ስጋ አለ። የሰው ስጋ ሁሉ ስንት ነው አለ? አንድ ነው። ሁለት አይደለም፣ አንድ ነው። አሁንም እናንተ የትንሣኤ ልጆች ናችሁ ለማለት ጳውሎስ ምን አለ? የሚሆነውን አትዘራም፣ ከሚሆነው ስንቱን ነው የምትዘራው አለ። ቅንጣት ቅንጣት ነው የተዘራው። አዲሱ ሰው ማን ነው ተብለህ ብትጠየቅ ልክ አዳምን እንደምታየው ክርስቶስን ሳብ አድርገህ አውጥተህ ማለት ነው። ክርስቶስን አቁመህ አዲሱ ሰው ይሄ ነው፣ ኃይሉ ይሄ ነው፣ ዘሩ ይሄ ነው፣ ስልጣኑ ይሄ ነው፣ ክብሩ ይሄ ነው ማለት ትችላለህ። ስለ እርሱ እያጠና ሳለ ዳግም ስለተወለዱ ልጆች ሁሉ እያጠናክ ነው። Bless you። ሰማችሁ ምን እንዳልኩ? ስለዚህ ነው ከዚህ የተነሳ ስለማን ማውራት አለብናል? ስለ ልጁ። ልጁን ስናወራ ምዕራፍ 2 ቁጥር 10 ላይ ምን አለ? ምዕራፍ 2 ቁጥር 10 እዩት ምን እንዳለ። ብዙ ምኖችን፣ ብዙ ምኖችን ልጆችን ወደ ክብር ሲያመጣ መሃል ላይ መዳናችንን ፈጽሞ ነው ወደ ክብር ያመጣን። ስለዚህ መዳናችን የሄደበት process ን አይደለም የምናወራው፣ ወደ ደረስንበት ልጅነት ነው የምናወራው። ስለ አዲስ ፍጥረት ስናወራ መዳናችን 9 ላይ እዩት፣ እዩት፣ እዩት። የመዳን process ኣችን ይሄ ሊሆን ይችላል። ምን ይላል? ነገር ግን በእግዚአብሔር ምን ስለማ ስለ ልጆች አይልም፣ ስለ ሰው ሁሉ፣ ስለ ሰው ሁሉ ሞትን ምን ይል ዘንድ ከመልአክ ይልቅ በጥቂት ምን ብሎ ከመልአክ ምን ይላል? ምን ሲቀምስ ስለማ ለምን ከላይ ምን ብሏል? ሰው ከመልአክ ምን ይላል? ስለ ሰው መከራ ሲቀበል ክርስቶስ ምን ሆኗል? ከመልአክ በጥቂት ምን ብሏል? ኢየሱስ ከሞት መከራ የተነሳ አሁን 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 ምን ይዟል? የክብርና የምስጋናን ዘውድ ተጭኖ። Okay፣ ብዙ ልጆችን ወደ ምን አሁን ብዙ ምኖች ሆኑ። አሁን ከመልአክ አናንስም። ከመላእክት አንተ ልጄ ነህ ከቶ ለማ ተብሏል። መልአክ ልጅ አይደሉም፣ ሆነውም አያውቁም። ስለዚህ ልጅነት ለአዲሱ ሰው ነው። አዲሱ ሰው ደግሞ የልጅነት ዘርና ባህሪ ነው ያለው። የምንነጋገረው ስለ ዳንበት ስርዓት ሳይሆን ስለ ደረስንበት የክብር ህይወት ነው። ለምን ልጁ ይልና እርሱም ይላል የክብሩ ምን ማለት ማንጸባረቅ። መልሰኝ ዕብራውያን 1 ላይ ልጁ አሁን ልጅ ሲባል ብዙዎቻችሁ የምታስቡት ንስሐ መግባት ነው። Real ኡን body ማሰብ አልቻላችሁም።
እዚሁ አዳማዊ አይምሯችሁ ውስጥ ቁጭ ብላችሁ ንስሐ ነው የገባችሁት፣ ሃይማኖት ነው የቀየራችሁት፣ የባህሪ ወይንም የጨዋነት character ነው develop ያደረጋችሁት። No, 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 really ተወልዳችኋል። ልክ በስጋ እንደ ተወለድክ እንዲሁ አሁን በማሳይክ በእግዚአብሔር ማንነት ተወልደሃል። ተመልከተው ምን እንደሚል ቁጥር 3። እርሱም ልጁ ማለት ነው። እርሱም ማለት ማን ነው? ልጁ ነው። የክብሩ ምንድን ነው? የክብሩ፣ okay። ክርስቶስ የእግዚአብሔር ልጅ እንደሆነ ሚክድ የለም አይደለም? ክርስቶስ የእግዚአብሔር ልጅ እንደሆነ ሚክድ አለ? የለም። እኛ መሃል ማለት ነው፣ ባመነን መሃል የለም። እኛ ግን የእግዚአብሔር ልጅ መሆናችንን ሐሳባዊ እንጂ የምናውቀው ልክ እንደ ክርስቶስ የእግዚአብሔር ልጆች እንደሆንን አናውቅም። ለምን? ቅድም እንዳልኩክ አንዱን ዘር ይዘን፣ አዎ ሁለተኛው ሰው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ማለት ደግሞ አንድያ የእግዚአብሔር ልጅ ብቻ ነው። መጀመሪያ እንተማመን መሰለኝ። ሌላ አይነት ልጅነት የለም። ኦ ከጎን ላለው ሰው ንገረው። ሁለተኛ አይነት፣ ሁለተኛ ደረጃ ልጅነት የለም። ደረጃ ሁለት የሆነ በለ የልጅነት ክብር የለም በለ የልጅነት nature የለም በለ የልጅነት ዘር የለም በለ ልጅነትህን በለ በአግባብ ካወክ የምትመስለው አንድያ ልጁን ነው በለ። ተመልከተው፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ውሰደኝ። ቁጥር 14 ላይ ምን እንደሚስሙት እዩት፣ እዩት። ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ምን አለ? በእኛ አደረ። ምን? አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ስንት ልጅ? እግዚአብሔር አዳም ልጁ ነበር፣ መልአክ ልጆቹ ነበሩ፣ ብዙ ልጆች ነበሩት። No፣ ለምን እንደሌለው ልንገራችሁ። አዳም የእግዚአብሔር ልጅ አይደለም። Why? አዳም ፍጡር እንጂ ውልድ አይደለም። በኋላ አመጣላችኋለሁ ውልድ ምን አይነት ማንጸባረቅ እንደሆነ። አዳም ፍጡር እንጂ ውልድ አይደለም። ሁለተኛ መላእክት ፍጡር ናቸው እንጂ ልጅ አይደሉም። ለምን? ከመላእክት አንተ ልጄ ነህ፣ እኔ ዛሬ ምን አልኩክ? እንዲህ ብዬ ብል ውልድ የሚለውን ቃል ካላሰመራችሁበት ነገሩ ጣዕም ላይሰጣችሁ ይችላል። እዩታ ምን እንዳለ። አንተ ልጄ ነህ፣ እኔ ዛሬ ፈጠርኩ ቢል ምንድን ነው የሚሆነው? ፍጥረት ልጅነት ነው ልንል ነው። Understand አደረጋችሁት? አሁን ግን አንተ ልጄ ነህ፣ እኔ ዛሬ ምን አልኩክ? ወለድሁ፣ ወለድሁ። አያችሁ ሲቀይረው መወለድ ማለት ምን ማለት ነው? መወለድ ማለት የማይታየው አምላክ ምሳሌ ሆነ የእርሱን personality ና ማንነት ስትገልጥ ስትገልጥ ምኔ ነው ትላለህ? ልጄ ነው ትላለህ። ዕብራውያን ላይ ውሰደኝ። አሁን አንድያ ልጅ ገብቶናል። ልጁም ውልደት ነው። ልጆች የሚል ጥቅስ መላእክትም አላቸው ሰውም አለው። ጥቅሱ አይደለም ለእኛ አስፈላጊው። ለእኛ አስፈላጊው ውልደቱ ነው። እዩት ምን እንዳለ። እርሱም የክብሩ ምንድን ነው? የባህሪው ምሳሌ ሆነው፣ እንግሊዘኛውን እንጠቀመው። Whom being the brightness of his glory, the brightness of his glory። እቺን ቃል የምታገኙት ቆላስያስ ምዕራፍ 1 ላይ ነው። ቁጥር 15፣ ቆላስያስ 1:15 ምን ይላል? ቆላስያስ 1:15 እዩት ምን እንዳለ። እርሱ ክርስቶስ የማይታየው አምላክ ምሳሌ ነው። የማይታየው አምላክ የተገለጠ the brightness of his glory፣ የእግዚአብሔር የተገለጠ ክብር ማን ነው? ክርስቶስ ነው። የእግዚአብሔር የተገለጠ personality ማን ነው? ክርስቶስ ነው። ምድር ሲመጣ እኮ አይደለም። ምድር ሲመጣ አይደለም። በሰማይ ያለ why አብን ያየው። አሁንም አንድያ ልጅ ላይ እንሄድ። የዮሐንስ ወንጌል ምዕራፍ 1 ቁጥር 18፣ አብን ያየው አንድስ እንኳን የለም፣ አንድያ ልጁ በእቅፉ የነበረው ምን አለው? ተረከው። መቼም ቢሆን እግዚአብሔርን ያየ አንድስ እንኳን የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው። አንድ ምኑ ልጁ። አሁንም ሉቃስ ወንጌል ምዕራፍ 10 ላይ እንሂድ። ሉቃስ 10 ቁጥር 22 አካባቢ፣ ቁጥር 22 አካባቢ ምን እንደሚል ተመልከቱት። ሉቃስ 10፣ አብ ማን እንደሆነ ሁሉ ከአባቴ ዘንድ ተሰጥቶኛል። እዩት፣ ተሰጥቶኛል። ወልድም ማን እንደሆነ ከአብ በቀር የሚያውቅ። Why? ወልድ ማንን ያውቃል? አብን ያውቃል። ቀጥሎስ አብ ከአብ በቀር የሚያውቅ የለም። ከአብ በቀር የሚያውቅ የለም። አብም ማን እንደሆነ፣ አብ የሚባለው ደግሞ ማን እንደሆነ ከማ በቀር? ከወልድ በቀር። በሌላ አማርኛ ሁለቱ ስንት ናቸው? ምን ይላሉ? ይተዋወቃሉ። አብ ማን ነው ሲባል ብቀድምህ አታውቀኝም። ታውቀኛለህ? አንተ ሳትኖር በፊት እኔ ነበርኳ። ይገባችኋል? ምለው አልገባችሁም? አብ ማን ነው ሲባል ከወልድ በቀር ማንም አያውቀውም። ወልድ ማን ነው ሲባል ከአብ በቀር ማንም አያውቀውም። በሌላ አማርኛ አንዱ ከአንዱ ምን አይልም፣ አይቀዳደምም፣ ወይንም አንዱ ከአንዱ አይለይም። ወለደው ሲባል ታዲያ ምን ማለት ነው? አንድ ነበሩ፣ ከእርሱ ምን አለ? ወጣ። ከእርሱ ነው የወጣው። ኧረ ዘላለም ምን ማለት ፈልገ ነው? እግዚአብሔር ወለዳችሁ ልትል ነው አይደለ እየሄድክ ያለው? አዎ ወለዳችሁ። አዲሱ ሰው ውልድ ነው። ማንም አመነም አላመነም፣ ተቀበለም አልተቀበለም፣ እኛ ውልድ ነን። The new man in my spirit, the son of God ነኝ። ሐሳባዊ son of God አይደለሁም። የአዳም ልጅ ሆኜ adopt የተደረግኩ son of God አይደለሁም። I am born ነው ያረኩት። Born ነው ያረኩት። ወገኖቼ ይህንን ማንነታችሁን ነው መለማመድ ያለባችሁ። ይሄ ማንነታችሁ እንደሆነ ነው ማወቅ ያለባችሁ። ስጋችሁን እንዳታዩ። The new man is spirit ስንላችሁ spirit ኣችሁ ላይ focus ካረጋችሁ፣ እንዲህ መሆናችሁን ካወቃችሁ በልጅነት ክብር ለመገለጥ አይጨንቃችሁም። እስኪ እዩት ሮሜ 8ና ከዛ ደግሞ ሁለተኛ ቆሮንቶስ 3 ታወጣልኛለህ። መጀመሪያ ሮሜ 8፣ ሮሜ 8 adopt ተደረግን ብሎ እያመነ አንድ ሰው ስለ ልጅነት ክብር ማውራት አይችልም። እኛ እኮ ልጅነት እናውራ ስንል ወደ ልጁ ነው የሄድነው። ምክንያቱም ልጅነታችን በልጁ እንጂ በሆንበት ታጥበን አይደለም የመጣ ነው። በልጁ ልጆች ሆናችኋል። መጽሐፍ የሚለው እንደሱ ነው። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። በክርስቶስ በራሱ አንድ አዲስን ሰው ፈጠረ። አንድ አዲስን ሰው በማ በራሱ።
ሮሜ 8 ቁጥር 28። Okay፣ እዩት። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እችን ቃል እዩዋት። ቁጥር 29፣ ልጁ በብዙ ምኖች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን ምን፣ የልጁን ምን፣ ልጁ በብዙ ምኖች፣ እስኪ ወንድም ነኝ በል፣ የክርስቶስ ወንድም ነኝ በል። ምንድን ናችሁ ተብላችሁ ስጠየቅ ወንድም። ከጎን ላለው ሰው Bible ን ልታምን እንጂ የተጠራኸው በለ፣ Bible ን ልታሳምን አልተጠራህም በለ። አንተ Bible ን ለማሳመን እንዴት ሊሆን ይችላል? ኒቆዲሞስ ነህ እንዴ አንተ? እንዴት ሊሆን ይችላል? No፣ Bible ኡን ልታምነው ነው የተጠራኸው። እንዲህ አሉ ቢሊ ግራም፣ ቢሊ ግራም እንዲህ አሉ፣ የማይመስል ነገር ነው ብዙ ጊዜ በመጽሐፍ ቅዱስ እርሶ የሚሰብኩት ተባሉ። አሁን የትኛው ሰው ነው አሳ ነባሪው ውስጥ 3 ቀንና 3 ሌሊት ኖረ የሚባለው? ዮናስ አሳ ነባሪ ውስጥ 3 ቀንና 3 ሌሊት ኖሯል እያለ Bible ይናገራል። ልክ አይደለም ተባሉ ማለት ነው። የአሳው አሲድ የአበላል system ማያቀርቡልህ መረጃ የለም። ይገባል ምለው ሆዱ ስትገባ ያለ process ብለው ማለት ነው። Do you know what? ቢሊ ግራም እንደዚህ አሉ። እኔ አሉ አሳ ነባሪው ዮናስ ሆድ ውስጥ 3 ቀን ኖሯል ብባል አምናለሁ አሉ። ይገባሃል? Bible ኡን አጣጥሜ ላምን አልመጣሁኝም። Bible ኡ ሚለኝን ላምን ነው የመጣሁት። ኢየሱስ ጌታ ነው። ለአይምሮ ይመቻል አይመችም፣ ባንተ ዓለም ነው ማይመቸው። Because we believe in supernatural። ከጎን ላለው ሰው በመንፈሳዊ ዓለም ስርዓት አምናለሁ በለ። እዚህ ምድር ትራመዳለህ በለ። እዛ ግን በለ በቅጽበት አይን universe ን ትዞራለህ። አይንን እንዲህ ስትል የለህም። እዚህ ምድር ግን እየሮጥክ ነው የምትሄደው። በዚህ ምድር ለምን ትለካለህ? በብርሃንም ፍጥነት ላይሆን ይችላል። በቅጽበት አይን ልትሄድ ትችላለህ። ትለወጣለህ። በቅጽበት አይን የሚሞተው የማይሞተውን ይለብሳል። በቅጽበት አይን፣ በቅጽበት አይን በምድር ላይ ያሉ ሁሉ የሉም። በዛ ዓለም ሌሊቱን የደከምክበት ቦታ በመለኮታዊ መገለጥ በ supernatural power መረብህ በአሳ እስኪቀደድ ድረስ ትሞላለህ። እኛ የሚለየን ታዲያ supernatural ማመናችን አይደለ እንዴ? ውሃ ወደ ታች ይፈሳል። እንዴት ይፈሳል ወደ ላይ ተብሎ አይልም መጽሐፍ። ዮርዳኖስ እንደ ክምር ቆመ ይላል። ቆመ ምን ማለት ነው? ውሃ መጥቶ ወደ ላይ ይሄዳል። ወደ ታች መፍሰሱ ተቋረጠ እኮ ነው የሚለው። ወደ ላይ ውሃው ወደ ሰማይ ሲሄድ አዩና ምን አሉ? ዮርዳኖስ እንደ ክምር ቆመ። ቆመ እኮ ነው ያሉት። ይመጣል ከዛ የሚፈሰው ግን እዚህ ጋር ሲደርስ ምን ይሆናል? ወደ ላይ ይቆማል። ወደ ላይ ነው የሚሄደው፣ ወደ ሰማይ። አንድ 3 ቀን ቢጠብቁት ወደ ደመና ውስጥ ሁሉ ሊገባ ይችላል ማለት ነው። ወደ ላይ ሄደ ነዋ። We believe in supernatural። እምነትህን እወቃ። አንተ እኮ መንፈሳዊ ነኝ ነው ያልከው። መንፈሳዊ እምነት አለኝ ነው ያልከው። ስለዚህ ላይምሮክ እንዲመች አትጠብቅ። ምን እንዳለ ስማ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። በኩር ማለት ምንድን ነው? ቀዳሚ ማለት ነው። አንደኛ ማለት ነው። በኩር ይሆን ዘንድ አስቀድሞ ያወቃቸውን ምን እንዲሆኑ? የልጁን ምን መልክ እንዲመስሉ። አሁን ሁለተኛ ቆሮንቶስ 3 ላይ ውሰደኝ። የልጁን መልክ እንዲመስሉ፣ የልጁን ማንነት እንዲመስሉ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ምን ብሎ ነው የሚጠቀመው? እዩት ምን እንደሚል ቁጥር 18፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን ምን እንመስል ዘንድ። አሁን መፈልጋት ነጥብ ምን መሰላችሁ? ዕብራውያን ላይ ልጅ ማለት የክብሩ ምንድን ነው? ማንጸባረቅ፣ የክብሩ ማንጸባረቅ ነው። ክርስቶስ የእግዚአብሔር ልጅ ብላችሁ ስትጠሩት የእግዚአብሔር መገለጥ ወይንም የእግዚአብሔር ክብር መገለጥ ነው። አሁን problem ኡ ምንድነው? ክብር የሚባለው ነገር ለብዙ ሰው የማንጸባረቅ ኃይል፣ የጨረር ኃይል ይመስለዋል። አሁን እዚህ ጋር ስማ፣ ምን አለ? መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ። Okay፣ የሚቀይረን ማን ነው? መልኩን እንድንመስል የሚቀይረን ከክብር ወደ ክብር እንለወጣለን። ማን ነው መልኩን የሚያስመስለን? ክብር። ከክብር ወደ ክብር ስትቀየር ምን እየመሰልክ ነው የምትሄደው? ያንን መልክ፣ ያንን መልክ ማንን? የልጁን መልክ። ክብር ተቀየረ ሲባል ወደ ልጁ መልክ፣ ልጁን ወደ መምሰል። Power ተገለጠ፣ ልጁን ወደ መምሰል። ጽድቅ ተገለጠ፣ ልጁን ወደ መምሰል። ጥበብ ተገለጠ፣ ልጁን ወደ መምሰል። እየገባችሁ ነው? ወዴት ነው የምታድጉት? ልጁን ወደ መምሰል።